ኢትዮጵያ በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ ከምታስገባቸው እንደ ነዳጅ፣ ማዳበሪያና ሌሎችም ወሳኝ ምርቶች መካከል መድኃኒት አንዱ መሆኑ መረጃዎች ያሳያሉ። መድኃኒትና ሌሎች ተያያዥ የሕክምና ግብዓቶችን በዋናነት ህንድና ቻይናን ከመሳሰሉ ሀገራት የምትገዛው ኢትዮጵያ ለዚህም ቀላል የማይባል የውጭ ምንዛሬ ታወጣለች። ይህንን ለመቀነስና ለማስቀረት በሀገር ውስጥ መድኃኒትና የሕክምና መሳሪያዎችን ከሚያመርቱ አካላት ውስጥ አንዱ የሆነው የኢትዮጵያ መድኃኒትና የሕክምና መገልገያዎች አምራች ማህበር በኢትዮጵያ የተለያዩ የመድኃኒት አይነቶችን እያመረተ መሆኑን ይጠቅሳል። ማህበሩ 22ኛ ዓመታዊ ጠቅላላ ጉባኤውን ዛሬ ሲያካሂድም ከ3 ዓመታት በፊት እስከ 1 ቢሊዮን ብር የሚገመቱ የሀገር ውስጥ መድኃኒቶችን ያቀርብ እንደነበር ገልጿል። አሁን ላይ ለመንግስት እስከ 15 ቢሊዮን ብር የሚጠጋ ዋጋ የሚያወጡ ምርቶችን እንደሚያቀርብም አሳውቋል።
የዛሬ 3 ዓመት ከ1 ቢሊዮን ብር በታች ነበር እኛ ለመንግስት የምናቀርበው የሀገር ውስጥ አምራቾች። ዛሬ ወደ 15.6 ቢሊዮን የሚጠጋ ኮንትራት በእጃችን ላይ አለ። ዛሬ ስምንት መድኃኒቶች top 10 ከሚባሉት ስምንቱን ከሀገር ውስጥ እናቀርባለን። የዛሬ 3 ዓመት ሁለት ብቻ ናቸው የሚቀርቡት ከሀገር ውስጥ። ዛሬ 97 መድኃኒቶች ከሀገር ውስጥ ይቀርባሉ ከ262 መሰረታዊ መድኃኒቶች ውስጥ። ይሄ ማለት ወደ 41% ነው። እንደዚሁም 26 የሕክምና መገልገያዎች ይቀርባሉ።
መሰረታዊ የሚባሉ ከፍተኛ ፍላጎት ያላቸው መድኃኒቶችና የሕክምና ግብዓቶችን የሚያመርቱ በኢትዮጵያ የመድኃኒትና የሕክምና መገልገያ አምራቾች ማህበር ውስጥ ከታቀፉ 26 አምራቾች ውስጥ 15ቱ መድኃኒቶችን ብቻ የሚያመርቱ ሲሆን 11ዶቹ ደግሞ ግብዓቶችንና የሕክምና መገልገያ ቁሳቁሶችን ያመርታሉ። ምንም እንኳን በሀገር ውስጥ የሚመረቱ መድኃኒቶች ከሌሎች ሀገራት ምርቶች ጋር መወዳደር የሚችሉ ቢሆኑም በሀገር ውስጥ ለሚመረቱ መድኃኒቶች የተሳሳተ አመለካከት መኖሩን ፕሬዝዳንቱ በዚሁ ጊዜ ተናግረዋል።
እኔ እንደው የአስተሳሰብ ለውጥ ካልሆነ በስተቀር ምርቱ ላይ ችግር አለ ብዬ አልወስደውም እና በጣም በከፍተኛ ደረጃ እያመረትን ጥራታችንም እየጠበቀ ነው እንደሚባሉ አይደለም። የእኛ ሀገር ምርቶች ከሌላው ምርት አይተናነስም ብዬ እላለሁ።
ይህ እንዳለ ሆኖ የውጭ ምንዛሬ እጥረትና ከመንግስት ጋር የሚደረግ የሽያጭ ውል የሀገሪቱን ነባራዊ ሁኔታ ያማከለ አለመሆኑ በተፈለገው ልክ እንዳንንቀሳቀስ አድርጎናል ሲሉም ተናግረዋል። ፕሬዝዳንቱ ከባንክ አሰራርና ከውጭ ምንዛሬ አቅርቦት ጋር ተያይዞ ዘርፉ በሚያጋጥሙት ተግዳሮቶች በበቂ ሁኔታ መፍታት ከተቻለ ግን የሀገር ውስጥ አምራቾች የሕክምና ግብዓቶችንም ሆነ መድኃኒቶችን ለማምረት ጥሩ አቅም እንደገነቡም ጠቅሰዋል።
አንደኛው ትልቁ ችግር ያለው የባንክ ወረፋ መጠበቅና ይሄ የ margin አለመኖር፣ advance payment requirement ለ LC መክፈት እሱ አንዱ ነው። ዋጋ price variation ወይ ደግሞ price index የሚያጠና ራሱን የቻለ ተቋም ያስፈልጋል። ያ በየጊዜው variation ሲኖር ሌሎች ሀገሮች 3% በላይ የዋጋ ልዩነት ካለ ምን ያደርጋሉ? የዋጋ variation implement ያደርጋሉ። እኛ ጋር ይሄ የለም አሁን። ስለዚህ ይሄ እንዲኖር በጣም እንፈልጋለን። አጥብቀን የምንጠይቀው እሱን ነው ማለት ነው።
በመድረኩ ንግግር ያደረጉት የጤና ሚኒስትር ዴኤታው ደረጀ ድጉማ በአጭር ዓመት ውስጥ እስከ 60% የሚሆነው የመድኃኒት አቅርቦት በሀገር ውስጥ መመረት አለበት ተብሎ እንቅስቃሴ መደረግ መጀመሩን የገለጹ ሲሆን በራስ አቅም መድኃኒት ማምረት መቻል የሀገርን ሉዓላዊነት ማስጠበቅ እንደሆነም አመላክተዋል።
ከግብአት ጋር ተያይዞ መድኃኒትን በአስፈላጊው ጊዜ ማቅረብ ጋር ተያይዞ ግን ክፍተቶች አሉ። የማህበረሰባችን ዋና ጥያቄ ጤና ላይ ከጥራት ጋር ተያይዞ ነው። ጥራትን ለማምጣት ግብአት በጣም ወሳኝ ነው። ከዚሁ ጋር ተያይዞ ይህ አገር ውስጥ መድኃኒትና ሕክምና መሳሪያን ማምረት በቀጥታ ከአገር ሕልውና ጋር የተገናኘ ነው። የሉዓላዊነት ጥያቄ እንደሆነ መውሰድ አስፈላጊ ነው የሚሆነው። አገራችን በምግብ ራሷን በመቻል የምግብ ሉዓላዊነትን ለማምጣት ከፍተኛ ጥረት እያደረገች ትገኛለች። ከዚህ ባልተናነሰ መንገድ በመድኃኒት፣ በክትባት፣ በወሳኝ የሆኑ ሕክምና መሳሪያዎች ራስን መቻል የሉዓላዊነት ሌላኛው ገጽ መሆኑን መረዳት ያስፈልጋል።
በ2017 መጨረሻ ብቻ ከ4 ቢሊዮን ዶላር በላይ የሚያወጡ ምርቶችን በሀገር ውስጥ መተካት መቻሉን የገለጹት የኢንዱስትሪ ሚኒስትሩ መላኩ አለበል ደግሞ ከዚህ ውስጥ መድኃኒቶችና የሕክምና መሳሪያዎች ከፍተኛውን ድርሻ እንደሚይዙ ነው የጠቆሙት።
እንደ ሀገር እጅግ በጣም ከፍተኛ ወጪ ከምናወጣባቸው የምርት አይነቶች መካከል ቀላል የማይባል ድርሻ ያለው በሕክምና ዘርፍ የምናወጣው ወጪ ነው። ስለዚህ ይህንን ለመተካት የሚያስችል የገቢ ምርት ስትራቴጂ ተዘጋጅቶ ይህንን ለመተካት የሚያስችሉ ስራዎች እየተከናወኑ ነው። ተጨባጭም ውጤቶች ማምጣት ጀምረናል። በ2017 መጨረሻ ብቻ 4.53 ቢሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ መተካት ተችሏል። በዚህ ውስጥ የ pharmaceutical ምርቶችም የራሳቸው የሆነ ድርሻ አላቸው ማለት ነው።
ሚኒስትሩ እንደገለጹት የግብአትና የፋይናንስ አቅርቦት ችግር እንዲሁም የመሰረተ ልማትና የመንግስት አገልግሎት አሰጣጥ ችግሮች በኢንዱስትሪው ዘርፍ የሚስተዋሉ ፈተናዎች መሆናቸውን የገለጹ ሲሆን እነዚህን ችግሮች ለመቅረፍም እየተሰራ ነው ብለዋል።